ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሼያችን እንዴት ናችሁ? ደህና ናችሁ ወይ አላችሁ? እኛ ጋር ሁሉም ሰላም ነው። የሆነች ጥያቄ ነበረችኝ። ያውን ጥያቄ ጠዋት ጠዋት ያው ገብለ ፈጅር ነው የምወጣው እና መኪና ላይ ቁጭ ብዬ ነው የምሰግደው። ያ ነገርስ እንዴት ይታያል? እና ይረፍድብኛል። ፈጅር ከወጣ ወይ 7 ሰዓት ተኩል እንደዛ ነው የምጨርሰው ማለት ነው። ተማሪውን መድረሳ ማደርሰው እና ቁጭ ብዬ በመኪና ውስጥ መስገድ አለብኝ ወይስ እንዴት ነው? ብዙዎቻቸው እንዴት አለውዙር እንዴት እዛ ትሰግጃለሽ ሲሉኝ ግራ ገብቶኝ ነው። እስኪ ይሄ ነገር አብራሩልኝ ማለት ነው።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ጀዛኪላሁ ኸይር፣ አላህ ይባርክ ፊክ። የተሻለ ስራ አላህ ይስጥሽ ኢንሻአላህ። ለአላህ ተጨንቀሻል፣ ለዲንሽ ስትይ ያስበሻል። ከዚህ ስራ ነፃ ሊያደርግሽ የሚችል ነገር አላህ ይስጥሽ። እንደኔ ይህንን ስራ ልትቀይሩ ይገባል የሚል እምነት አለኝ። በፍጹም በዚህ ስራ ላይ መቀጠል የለብሽም። ከዲን ጋር የሚጻረር ነገር ነው። ይህን ያህል ሁለት ረካ እስከምትሰግጂ ድረስ ብዙ ጊዜ የለውም፣ ብዙ እንትን የለውም። ማጣጣም ስላልቻላችሁ ይሆናል ወይ እነሱ እነዚህ ደንታ የሌላቸው ሰዎች አሉ ለሶላትና ከነሱ ጋር ተገናኝታችሁ ካልሆነ በስተቀር የሚፈጅብሽ ደቂቃ በጣም ትንሽ ነው። ምንም ይሁን ምን ያንን ያህል ሰዓት ሊያሳልፍ የሚገባው ነገር አይደለም። ስለዚህ በመኪና ላይ መስገድሽ በሰላም ባለበት በሙስሊም ሀገር ባለበት ለስራ ሲባል ብቻ ለተማሪዎች ወይም ለስራ ደሞዝ ሲባል ይህንን ማድረግሽ በጣም ስህተት ነው። እስካሁን የሰገድሽውን አላህ ይቀበልሽ። ነገር ግን ወደፊት ግን በዚህ እንዳትቀጥይ ነው የምለው። ለሰዎቹ ነግረሽ ሁለት ረካዓ ነው የምሰግደው እንደዚህ ነው፣ ይችን ሰዓት ስጡኝ ብለሽ ቆም አድርጎ አንድ ላይ አንድ ቦታ ላይ የምትሰግጅበት መንገድ ማመቻቸት መቻል አለበት የሚል እምነቱ አለኝ። ጀዛኪላህ ኸይር፣ ባረከላሁ ፊክ።